በኢትዮጵያ 21 የሚደርሱ የታሸገ ውሃ አምራች ፋብሪካዎች ስራ አቁመዋል ተብሏል። ፋብሪካዎቹ መዘጋታቸውን የገለጸው የኢትዮጵያ የታሸገ ውሃ፣ የለስላሳ መጠጥ፣ የአትክልትና ፍራፍሬ ማቀነባበሪያ አምራች ኢንዱስትሪዎች ማህበር ሲሆን የተቀሩት ፋብሪካዎችም በሙሉ አቅማቸው እያመረቱ አይደለም ነው ያለው።
በተለያየ ጊዜያት የታሸገ ውሃ አምራች ፋብሪካዎች እየተዘጉ ነው ያለው ማህበሩ በዘርፉ እየገጠመ ያለው ችግር በአፋጣኝ ሊፈታ እንደሚገባም አሳስቧል። ተከታዩ የሪፖርተራችን ታምራዊት ወልዱ ዘገባም ይህንኑ ጉዳይ የተመለከተ ነው። አለማየሁ አድማሱ እንደሚከተለው ያቀርበዋል።
አሁን ላይ በኢትዮጵያ 134 የሚሆኑ የታሸገ ውሃን የሚያመርቱ ፋብሪካዎች መኖራቸውን የሚገልጸው የኢትዮጵያ የታሸገ ውሃ፣ የለስላሳ መጠጥ፣ የአትክልትና ፍራፍሬ ማቀነባበሪያ አምራች ኢንዱስትሪዎች ማህበር ባለፈው አንድ ዓመት ብቻ 21 ፋብሪካዎች መዘጋታቸውን አመልክቷል። የጥሬ ዕቃ ዋጋ ከእጥፍ በላይ መጨመርና የጉምሩክ ቀረጥ በገዢ ደረሰኝ ወይም invoice መሰረት አለመስተናገዱን ተከትሎ ለተጨማሪ ቀረጥ በመዳረጉ እንዲሁም የውጭ ምንዛሬ እጥረትና ሌሎች ምክንያቶች ተዳምረው አምራቹ ፋብሪካውን እንዲዘጋ አድርጎታል ነው የተባለው። የታሸገ ውሃ አምራቹ ከኢንዱስትሪና ከንግድና ቀጠናዊ ትስስር ሚኒስቴር፣ ከጉምሩክ ኮሚሽን እንዲሁም ከአዲስ አበባ ንግድ ቢሮ ጋር ውይይት ባካሄዱበት ወቅት ከተዘጉ ውጪ አሁን በስራ ላይ ያሉት የታሸገ ውሃ አምራች ፋብሪካዎች የማምረት አቅማቸው ከግማሽ በታች እንደሆነም ተገልጿል።
ከ50% በታች ነው እየሰሩ ያሉት። እንግዲህ ጥሬ ዕቃ እኮ ማግኘት አልቻሉ። በውድ ዋጋ ከነጋዴ እየገዙ ነው። Even ከውጭ direct ማምጣት አልቻሉ። በፊት 50 ብር የነበረው አሁን ከ180 ብር ደርሷል። 180 ማለት almost እንግዲህ ከ3 እጥፍ በላይ ነው። አምራቹን በትክክለኛ በተለይ ከ manufacturing industry ከውጭ ከ supplier በትክክለኛ ያመጣውን ነገር under invoice ነው ተብሎ ተጨማሪ ቀረጥ ክፈል ሲባል ያባብሰዋል። ስለዚህ ያለው እጣ ፈንታ የመዘጋት አደጋ ነው ማለት ነው በዋናነት።
በየጊዜው የታሸገ ውሃ አምራች ፋብሪካዎች እየተዘጉ መሆኑን የገለጸው ማህበሩ የተጣለው ኤክሳይዝ ታክስ ዘርፉን እንደጎዳው ያመለከተ ሲሆን በዘርፉ ላይ የተጣለው ኤክሳይዝ ታክስ እንዲነሳ ከገንዘብ ሚኒስቴር ጋር እየመከረ መሆኑንም በዚህ ወቅት አስታውቋል። የጉምሩክ ኮሚሽን በበኩሉ ከውጭ የሚመጡ ጥሬ ዕቃዎች ላይ የሚጣለውን ቀረጥ በሚመለከት በወቅታዊ የዋጋ መረጃ ላይ መሰረት ባደረገና በተደራጀ የመረጃ ቋት አገልግሎት እንዲሰጥ የሚሰራ መሆኑን አመልክቷል።
በየወሩ አስፈላጊው መረጃ አሶሲዬሽኑም አምራቾችም እኛም በጋራ ሆነን database ኡን በወቅታዊ የዓለም አቀፍ መረጃ የምናለማው ከሆነ almost ችግሩ ይፈታል ማለት ነው። አምራች ግን ቀጥታ ሲሄድ የሚስተናገድበት ዋጋ ለ PET አንድና አንድ ዋጋ ብቻ ነው የሚኖረው። እሱ የሚደራጀው በ headquarter ደረጃ ነው። ስለዚህ እሱን መረጃ በወቅታዊ የዋጋ መረጃ ካስተካከልነው branch ያለው ችግር ይፈታል ማለት ነው።
የሀገር ውስጥ ባለሀብቶች በስፋት የተሰማሩበት ይህ ዘርፍ አሁን ላይ ምሳር እንደበዛበት ምሰሶ ሆኗል የተባለ ሲሆን ስራ ያቆሙት ፋብሪካዎች ወደ ስራ እንዲመለሱም አምራቹና የሚመለከታቸውን የመንግስት መስሪያ ቤቶች ያካተተ ኮሚቴ መቋቋሙን በዚሁ የውይይት መድረክ ላይ ሰምተናል። ኮሚቴው ዘርፉ ያሉበትን ችግሮች በአጭር ጊዜ ውስጥ አጥንቶ የመፍትሄ ሀሳብ የሚያቀርብ ይሆናልም ነው የተባለው።
እነኚህ ፋብሪካዎች ችግር እነኚህ ብቻ ናቸው ወይ የሚለው መመለስ መቻል አለበት፣ በዝርዝር መታየት አለበት። ስለዚህ አግባብነት ካላቸው አካሎች የተውጣጣ task force ወይም ኮሚቴ በአንድ ሳምንት የጊዜ ገደብ ውስጥ ዝርዝር ሁኔታውን ዳስሶ አጥንቶ ከመፍትሄ ሀሳቦች ጋር ይዞ እንዲመጣ ነው መግባባት ያደረግነው። በጣም ግልጽ ሆኖ በአምራቾቹ በኩል ያሉ ችግሮች ምንድን ናቸው የሚለው መለየት መቻል አለበት። የ21ዱንም ፋብሪካዎች በዝርዝር ያሉ፣ ከዛ ውጪ በአጠቃላይ በዛ ንዑስ ዘርፍ ደግሞ የተሻለ እድገቱን ልማቱን ሊያመጣ የሚችል ምክረ ሀሳቦችና የመፍትሄ ሀሳቦችንም አብረው አድርገው የሚያመጡበት ሁኔታ ነው ያለው።
ከዚህ ባለፈም ከአንድ ወር ባነሰ ጊዜ ውስጥ አምራቾቹን ዳግም ምርት ማምረት እንዲጀምሩ ጥረት ይደረጋል መባሉንም ነው የሰማነው።